ሆሮስኮፕ ምንድን ነው? የሆሮስኮፕ ትንበያ ወይም ትርጓሜ በሰማይ አካላት አቀማመጥና እንቅስቃሴ ላይ የተመሰረተ፣ እንደ ፕላኔቶችና ከዋክብት በተወሰነ ጊዜ፣ በተለይም ሰው በተወለደበት ጊዜ ነው። እሱ በተለምዶ ከኮከብ ቆጠራ ጋር የተቆራኘ ነው። እሱም የሰማይ አካላት አቀማመጥ በሰው ጉዳዮችና በተፈጥሮ ክስተቶች ላይ ተጽዕኖ እንደሚያሳድር የሚጠቁመው የእምነት ስርዓት ነው። የሆሮስኮፕ አካላት፦ አንደኛ፣ የዞዲያክ ምልክቶች። የዞዲያክ ምልክቶች በ12 ምልክቶች የተከፋፈሉ ሲሆን እያንዳንዳቸው የተለያዩ ባህሪያትን ይወክላሉ። እነዚህ ምልክቶች በህብረ ከዋክብት ላይ የተመሰረቱ እና ከዓመቱ የተወሰኑ የጊዜ ወቅቶች ጋር የተገናኙ ናቸው። ሁለተኛ፣ ቤቶች። በኮከብ ቆጠራ ሰማዩ ቤት በመባል የሚታወቁት በ12 ክፍሎች የተከፈለ ሲሆን እያንዳንዳቸው የተለያዩ የህይወት ዘርፎችን ይወክላሉ። ለምሳሌ ግንኙነት፣ ሙያ እና ቤት ወዘተ። ሶስተኛ፣ ፕላኔቶች። የተለያዩ ፕላኔቶች በተለያዩ የህይወት ዘርፎች ላይ የተለየ ተጽዕኖ እንዳላቸው ይታመናል። ለምሳሌ ቬነስ ብዙውን ጊዜ ከፍቅር እና ከውበት ጋር የተቆራኘች ሲሆን ማርስ ግን ከጥቃትና ከድርጊት ጋር የተቆራኘ ነው። አራተኛ፣ ገጽታዎች። እነዚህ በፕላኔቶች መካከል በሆሮስኮፕ ውስጥ የተፈጠሩ ማዕዘኖች ሲሆኑ እነዚህም የተለያዩ ኃይሎች እርስ በእርስ እንዴት እንደሚገናኙ ሊያመለክት ይችላል። ሆሮስኮፖች እንዴት ጥቅም ላይ ይውላሉ? አንደኛ፣ የግል ማስተዋል። ብዙ ሰዎች ስለ ስብዕናቸው፣ ጥንካሬዎቻቸው፣ ድክመቶቻቸው እና የህይወት መንገዶቻቸው ግንዛቤ ለማግኘት በሆሮስኮፕ ይጠቀማሉ። ለመመሪያ ዕለታዊ፣ ሳምንታዊ ወይም ወርሃዊ የሆሮስኮፖችን ማንበብ ይችላሉ። ሁለተኛ፣ ውሳኔ መስጠት። አንዳንድ ሰዎች እንደ አዲስ ስራ ሲጀምሩ፣ ግንኙነት ሲጀምሩ ወይም ወደ አዲስ ቦታ ሲሄዱ ያሉ ወሳኝ የሆኑ የህይወት ውሳኔዎችን ሲያደርጉ ሆሮስኮፖችን ያማክራሉ። ሶስተኛ፣ ተኳኋኝነት። ሆሮስኮፖች በዞዲያክ ምልክቶቻቸው ላይ ተመስርተው በግለሰቦች መካከል ያለውን ተኳኋኝነት ለመገምገም ይችላሉ። ይህ ብዙውን ጊዜ በፍቅር ግንኙነቶች ውስጥ ይታያል፣ ነገር ግን በጓደኝነትና በቤተሰብ ተለዋዋጭነት ላይም ሊተገበር ይችላል። አራተኛ፣ ራስን ማንጸባረቅ። ሆሮስኮፖችን ማንበብ ግለሰቦች ባህሪያቸውን፣ ተነሳሽነታቸውንና ግንኙነታቸውን እንዲያጤኑ በማድረግ ራስን ማንጸባረቅና የግል እድገትን ሊያበረታታ ይችላል። አምስተኛ፣ መዝናኛ። ለብዙዎች ሆሮስኮፖች እንደ መዝናኛ ወይም የማወቅ ጉጉት አይነት ሆነው ያገለግላሉ። ለመዝናናት ወይም ውይይት ለማድረግ ሆሮስኮፖችን ማንበብ ያስደስታቸው ይሆናል። የሆሮስኮፕ አይነቶች፦ አንደኛ፣ Natal horoscope። በግለሰብ ደረጃ የተወለደበትን ቀን፣ ሰዓቱንና ቦታን መሰረት በማድረግ ስለ ስብዕናቸውና የህይወት አቅማቸው ዝርዝር ትንታኔ ይሰጣል። ሁለተኛ፣ ዕለታዊ፣ ሳምንታዊ እና ወርሃዊ ሆሮስኮፖች። አጠቃላይ ትንበያዎች በአንድ የተወሰነ የዞዲያክ ምልክት ስር በሁሉም ግለሰቦች ላይ ሊተገበሩ በሚችሉ የሰማይ አካላት ወቅታዊ አቋም ላይ የተመሰረተ ነው። ሶስተኛ፣ የተኳሃኝነት ሆሮስኮፕ በግንኙነት ውስጥ የመስማማት ወይም የግጭት አቅምን መገምገም በተሳተፉት ግለሰቦች የዞዲያክ ምልክቶች ላይ በመመስረት ነው። ብዙ ሰዎች ለመመሪያ እና ለማሰላሰል በሆሮስኮፖች ውስጥ ዋጋ ቢያገኙም፣ ክፍት በሆነ አእምሮ ወደ እነርሱ መቅረብ እና ኮከብ ቆጠራ በሳይንስ የተረጋገጠ አለመሆኑን መረዳት በጣም አስፈላጊ ነው። በዛሬው ቪዲዮአችን ሆሮስኮፕ ምን ማለት እንደሆነ፣ የሆሮስኮፕ አካላት፣ ሆሮስኮፖች እንዴት ጥቅም ላይ እንደሚውሉ እና የሆሮስኮፕ አይነቶችን ተመልክተናል። ይህ ቪዲዮ በእርግጠኝነት ጠቅሟችኋል። Subscribe አድርጉ፣ እንዲሁም ይህን ቪዲዮ ለሌሎች ማጋራት እንዳትረሱ። በቀጣይ እጅጉን በጠቃሚ ቪዲዮ እንመለሳለን። እስከዛው ሰላም ቆዩ።